السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ተከታታዮች እንዴት ናችሁልኝ? እንደውም እስላም ወገኖቼ ሰላም ብያለሁኝ። የጁሙአ ልኸይር እንዴት ናችሁልኝ? ሰላም ናችሁ ወይ? የዙል ሕጃ ጾም እንዴት አድርጎ ይዟችኋል? ከኔ ጋር ሁሉ መልካም ነው አልሐምዱሊላህ። በደስታ በኢባዳ በቁርአን እያሳለፋችሁ ነው። አዎ በዚክር በዱዓ የተወደደ ነው ይሄ ወር። እልሙሁም ወደ መጣሁበት አንዴ ተክቢር አልበልላችሁ። الله أكبر الله أكبر الله أكبر لا إله إلا الله። በተክቢራ ጀምሩት። ቪዲዮም like እያደረጋችሁ አዲስ ለሆናችሁ እንኳን ደህና መጣችሁ፣ አብራችሁም የነበራችሁ እንኳን ደህና ቆያችሁ ብያለሁኝ። ለቤት አዲስ ለሆናችሁ share፣ subscribe እንዳትረሱ። ኢንሻአላህ ከትዳር በፊት ጥንቃቄ ለውዷ እህቴ የላኢላሃ ኢለላህ የመንሃጅ ሰለፎች የተውሂዶች እህቶቼ ኢንሻአላህ አንድ ልበላችሁ። ውዷ እህቴ አንዴ ጆሮ ስጭኝ፣ አዳምጪኝ ከልብሽ። ብዙ ጊዜ ከትዳር በፊት ለምን ለሌላም በሽታ ፈርቼ የደም ምርመራ አድርጌ፣ ነገር ግን ከደም ምርመራ በላይ የመንሃጅ የአቂዳ የሱና የኢኽላቅ ምርመራ ሊቀድም ይገባል። የመንሃጅ ምርምር የትዳር አጋሪ ይሆነኛል ብለሽ የምታማርጪ አካልን መንሃጅን ምን እንደሆነ ማጣት ወሳኝ የሆነው በሰሃቦች መንገድ በሰለፎችን ጎዳና ቀጥ ይለና ከሆነ አህባሽን፣ ይህዋንን፣ ሀዲድን፣ አሽዓሪን፣ ተከፍሪና ሌላም ከሆነ ከጥመቶችና ከጥፋቶች ሲሆን ለትዳር አይበጅም። ጥንቀቅ በይ ውዷ እህት። የአቂዳ ምርምር የትዳር አጋሪሽ የአቂዳ ምርምር የትዳር አጋሪሽ አቂዳ የተስተካከለ አላህን በብቸኝነት የሚያመልክና አቂዳን ከሚያበላሹ ነገር የራቀ መሆን ማረጋገጥ ይጠበቅብሻል። ምክንያቱም የአላህን ሀቅ ያልጠበቀ የኔን ሀቅ ይጠብቃል ብለሽ አታስቢ ውዷ እህቴ። ቀብርን አምላኪ፣ ሰይድና ኸድር አምላኪ፣ የሰይድና አልኸድር አምላኪ፣ ከአላህ ውጭ ያለ ድረስልኝ የሚለው ድረስልኝ ነብይ፣ ድረስልኝ ነብይ፣ ድረስልኝ ሼህን አጋሪን አጋርቶ ሙሽሪኮችንና ለትዳር ስለሆነ ትዳር አይሆንሽም። ጠንቀቅ በይ እህት። ሂጃብሽ የማያጠናክርሽ፣ ጅልባብሽ አትልበሽ የሚልሽ፣ ጸጉርሽ ክፈች የሚልሽ ትዳር አይሆንሽም። እስኪ አንዴ ጆሮ ስጭኝ እህትን ስሚኝና የትዳር አጋሪሽ አንቺንን አምላክን ሲፈራ አንቺንም ሲያከብር ነው እና ጠንቀቅ በይ እህት። የሱናን ምርመራ ለትዳር ያሰብሽው የሱና ምርመራ ለትዳር ያሰብሽው አካል አቅሙን ቢቻል በሱና የሚከተልን ቢድአ ባለቤቶች የሚረቅ መሆን አለበት። መውሊድን የማያከብር፣ ሐሙስን ሰኞ የሚጾምልሽ የሚጾም አምላኩን ብቸኝነት ቢፈራ አምላክን ብቸኝነት ቢፈራ ሐሙስና ሰኞ የሚጾም መሆን አለበት። ጺሙን የማይቆርጥን ጺሙን የሚያሳድግ በነብዩ ሱና በሰለፎችን ቀጥ መንገድ የሚለው የትዳር አጋሪሽ ሆኖም ቢገኝ ዞሮ የትዳር አጋሪሽ ሆኖም ቢዞር ኖሮ አንቺንም ውደጂው እሱንም አክብሪው፣ አንቺንም ውደጂው እሱንም አክብሪው። የቢድዓ ምርምር ለትዳር ሲያስብሽ አካል ሰላት ቀጥ ቀጥ ብሎ የሚሰግድ ነው። ሙዚቃ የማያዳምጥ፣ ነሽዳ የማያዳምጥ፣ በፊልም በዲራማ ነፃ የሆነውን ነው። ቁርአን የሚያበዛ፣ ቁርአን የሚቀራ፣ ቁርአን የሚያዳምጥ ሲሆን ሲገባ ነው። ቁርአንን ሲቀራ የትዳር ሆኖሽ ይገኛልና ትዳርሽ ያማረ የሰመረ ይሆናልና። ትዳርን የወደደ ረሱል የወደደ ትዳርን አላማዊ ሆኖ የሚያደርግ ነውና የአቂዳን ሰለፎችን የሚከተል ነውና የሰለፎችን ተግባር እሱ ሲተገብረውና አንቺንም ወዶን ትዳሩን አክብሮ የሚፈራ ነውና ይላል።
ቀለበት ምንድነው? ቀለበት ምን ያደርግልሻል? ቀለበት ማሰሩ ልብሽ ላይ ከሌለ መውደድና ፍቅሩ የሚወድም ማህተም ልብ ላይ ከሌለ፣ የፍቅሩ ሰው ሆኖ ፍቅርን ካላደለ፣ ፍቅርን ተቀብሎ ካላገራ፣ ከልቡ ውስጥ ገብቶ ፍቅሩን ከቤቱ ካለሰራ፣ ጣትሽ ላይ ስላሰረ ቀለበት አጥልቆ ፍቅሩ አገኘሁኝ ብለሽ ታውቂያለሽ? የፍቅር ቀለበት ልብ ላይ ነውና ቦታ ለነገር ለወሬ ቦታ የማይሰጠው፣ መቀኛ ሸረኛ መቼም የማይገኘው የልብ ቀለበት ፍቅር እውነተኛ ተብሎ ተቀብሎ የሚሰጥ ይህ ነውና እንዳለኝ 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 የጣትን ላይ ቀለበት ቢያወልቁት ለሚያወልቅ፣ ልቡ ላይ ለሚኖር ለዘላለም ከእጅሽ፣ ልቡ ላይ ሊኖር ከዘላለም ከእጅሽ ላይ ጠቅም ከልብሽ ግን ያለው እውነት ቀለበት ነው። መቼም የማይጠሩት የፍቅር ተምሳሌት ምን ያደርግልሻል ቀለበት ማጥለቅ? እውነተኛ ፍቅር ከልብሽ ከሌለ፣ እውነተኛ ፍቅር ከልብሽ ከሌለ፣ ፍቅር ተቀብለሽ ፍቅርሽን ካላሰጠሽ፣ እምነቱን መሰሰት በአንቺ ላይ ካለኝ በጤናሽ ቀለበት እያልሽኝ ውድዬ አንተ ተበስ አንቺ ተባብለን ካላጠለቅነው ቀለበት ምንድነው ውድቅ ልጥለቅ ይላል። እውነት ቀለበት ምንድን ነው ይላል። እልሙም ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። ጀዛኩሙላሁ ኸይራ። አላህ ይጠብቃችሁ፣ እኛንም እናንተንም ምርጥ ትዳር ይወፍቀን። ከጫት ያልተወዠቀ፣ ከሙዚቃ ያልተወዠቀ፣ ኢማኑ ጠንካራ፣ ኢባዳው ጠንካራ፣ እኛንም ሰግዶ የሚያሰግድ ቀርቶ የሚያስቀራ አላህ ይወፍቀን ብያለሁ። ሁላችንም ኢንሻአላህ። ጀዛኩሙላሁ ኸይራ ብላችሁ ስለቆያችሁ በጣም አመሰግናለሁኝ። እኔም የተጠቀምኩበት እናንተ ማካፈል በጣም ደስ ይለኛል። እኔም ያወቅኩት እናንተ ማሳወቅ ለእኔ ደስ ይለኛል። ምክንያቱም አላህ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ቀርቶ ያስቀራ ነው አይደል ያሉት። ስለዛ እኛንም አንድም በቃ እኔ ደስ ያለኝ እናንተ ስታካፍሉ ደስ ስለሚለኝ ባረከላሁ ፊኩም። አብራችሁን ስለቆያችሁ ጀዛኩሙላሁ ኸይር። ለቤት አዲስ ለሆናችሁ እንኳን ደህና መጣችሁ፣ ለቆያችሁ እንኳን ደህና ቆያችሁኝ። Share like ማድረጋችሁ አትርሱ። ጀዛኩሙላሁ ኸይር። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ቆይታ ይሁንላችሁ።